ይሄ እንግዲህ አሁን የምናየው የሀይቁ ዳርቻ ላይ ማዕበል በሚባል መልኩ ውሃውን ወደፊት እየገፋው ያለበት ሁኔታ ነው። በጣም ደስ ይላል። የራሱ የሆነ ድምፅ አለው። ቁጭ ብሎ meditate ለማድረግ በጣም ማራኪ አይነት ቦታ ነው። ይሄ ሀይቁ ላይ ደግሞ የምናየው የመዝናኛ ስፍራ ሲሆን እንደ መርከብ አይነት ነገር ነው። ውሃው ላይ ነው የተሰራው እና ውስጡ የተለያዩ አገልግሎቶች አሉት። ምግብ፣ መጠጦችን ጨምሮ ማለት ነው እና ነፋሻማ ቦታ እንደመሆኑ መጠን በጣም ደስ ይላል። መንፈስን ያድሳል እዛ ቁጭ ብሎ ለመዝናናት። ይሄ የቅድሙ ያልኳችሁ መርከብ በሌላኛው side ነው እና ደስ የሚል እይታ ነው ያለው። በጣም ደስ ይላል። እንደምታዩት ሀይቁ ላይ የተለያዩ አዋፋት አሉ። ዳንክዬንም ጨምሮ በርካታ አዋፋት እንግዲህ
ቆመ ከኋላ ቆመ።
ይሄ እንግዲህ ፀሐይ እየጠለቀች ስትመጣ ወይም ወደ አመሻሽ አካባቢ ብርሃኗን ውሃው ላይ reflect እያደረገች ነው እና በጣም ደስ የሚል እይታ አለው። አሁን እንደውም ዳመና ስለሆነ ሊዘንብ ነበርና ለዛ ነው እንጂ ዳመና ባልሆነበት ሰዓት ፀሐይዋ ስትጠልቅ sunset ኡ በጣም ደስ በሚል ሁኔታ ውሃው ላይ የራሱን ብርሃን ይዞ ይወጣል እና በጣም እጅግ ማራኪ የሆነ ነው። ከዚህ በኋላ ያለውንም ተጋበዙልን።
ዛሬ ፍቅር ሐይቅን የምናስቃኛችሁ ይሆናል። ፍቅር ሐይቅ እንግዲህ እንደሚታወቀው በሲዳማ ክልል ሐዋሳ ከተማ ላይ የሚገኝ ሐይቅ ነው። ይሄ ቀጥታ ወደ ሐይቁ የሚወስደን ዋናው መንገዱ ነው። ወደ ሐይቁ ከመድረሳችን በፊት በርካታ ሬስቶራንቶች፣ ግሮሰሪዎች አሉ። የተለያዩ ምግቦችን እናገኛለን፣ አሳን ጨምሮ ማለት ነው። ይሄንን ይመስላል። አሁን እዚህ ጋር ደግሞ ያለው እዚህ አባኮዳ ነው የሚባለው። የወፍ ዝርያ ሲሆን ትንሽ ገዘፍ ይላል፣ ትልቅ ነው። ብቻ አባኮዳ ይባላል። እንደምታዩት የተለያዩ ምግቦች አሉ እያለ ከዛ ውስጥ እንግዲህ አሳ ነው። አሳ ተጠብሶ በእንደዚህ አይነት መልኩ ይሸጣል። ከዛ ባሻገር እንግዲህ ወደ ሐይቁ ልንገባ ስንል የተለያዩ ባህላዊ እቃዎች ይሸጣሉ። ለምሳሌ አሁን በምስሉ ላይ እንደምታዩት የተለያዩ ዘንቢሎች፣ የቤት ጌጣጌጥ፣ ቤት የምናስውብበት እንዲሁም የተለያዩ ባህላዊ መመገቢያ ማንኪያዎችንም እናገኛለን ማለት ነው። ታዲያ ሐዋሳ ሐይቅ ስትመጡ እንደዚህ አሳ ተይዞ አጥምደው ይዘው ይሄዳሉ። ይሄ ቀጥታ አሁን ወደ ሐይቁ እየሄድን ነው። ከፊት ለፊት እንግዲህ ሐይቁ ነው የምታዩት። ይሄ መግቢያው ነው ማለት ነው። አሁን ሐይቁን በደንብ እንቃኛለን። ሐይቁን በደንብ ከማየታችን በፊት አሁን ደግሞ ወደ ዋናው ወደ ሐይቁ ተመልሰናል። ሐይቁን እንደምታዩት በጣም ሰፊ ነው፣ ጥልቀቱም እንደዛው። ዙሪያውን ደግሞ በሚያምሩ ሰንሰለታማ ተራሮች የተከበበ ነው። ቦታው እንደምታዩት ለእይታ በጣም ማራኪ ነው። በርካታ ሰዎች እየመጡ ይህን ቦታ ይመለከታሉ፣ ራሳቸውን ያዝናናሉ፣ መንፈሳቸውን ያድሱበታል እና ከዛ ባሻገር ደግሞ ነፋሻማ ነው። በሐይቁ ላይ በጀልባ መሄድ ለሚፈልጉትም የጀልባ አገልግሎት ይሰጣል። በጀልባው ላይ እየተዘዋወሩ እንግዲህ ፎቶ መነሳት ይቻላል። የተለያዩ ፕሮግራሞችን ለማድረግ ቦታው ክፍት ነው። የቱሪስት መስህብ እንደመሆኑ መጠን በርካታ ሰዎች እየመጡ ያያሉ። ይህም እንግዲህ ለከተማው ብሎም ለበርካታ ወጣቶች የስራ እድልን የፈጠረ ቦታ ነው ማለት ነው። ልክ እንደምታዩት እንግዲህ ያው ሰዎች በጀልባ እየተዘዋወሩ እየተዝናኑ ፎቶ እየተነሱ ነው ያሉት። በጣም ደስ ይላል። እንግዲህ እናንተም መታችሁ እዚህ ሐይቅ ላይ እንድትዝናኑ መንፈሳችሁን እንድታድሱ ደስ የሚል ጊዜ እንድታሳልፉ እንላለን። ይሄ እንግዲህ ቅድም የኤሌክትሪክ ፖሉ ላይ የነበረው አባኮዳ ያልኳችሁ ነው። አሁን ቀረብ ብሎ ነው ያሳየዋችሁ። ይሄንን ይመስላል። አሳ ነው በብዛት የሚመገበውና ሐይቅ ዙሪያ አይጠፋም። እንግዲህ የሐዋሳ ሐይቅ ፍቅር ሐይቅ ማለት ነው። ከሰማይ ብርሃን ወደ ታች ሲወርድበት ይሄን የምታዩትን አይነት መልክ ነው የሚያሳየን። በጣም ያምራል። ለአይን ማራኪ የሆነ ቁጭ ብለን ራሳችንን እንድናዳምጥ እያየን ተፈጥሮን ልናደንቅበት የምንችልበት አይነት ስፍራ ነውና በጣም ደስ ይላል። ይሄ በጀልባው ላይ የምናየው ባንዲራ ያው አረንጓዴ፣ ቢጫ፣ ቀዩ የኢትዮጵያ ባንዲራ ሲሆን ያኛው አረንጓዴ፣ ሰማያዊ፣ ቀይ ደግሞ የሲዳማ ብሔራዊ ክልላዊ መንግስት የራሱ መለያ ባንዲራ ነው ማለት ነው።